ገና ከቤት አልወጣሁም ብቻ እንዳትይ። ምን ሆነሽ ነው? ቆይ እኮ። እሺ ቶሎ ነይ በቃ ቻው። ሀሴትዬ አክስትሽ ልትመጣ ነው።
ማን? ባዩሽ?
አዎ። ምን ነው?
ምን ልታደርግ?
ምን ልታደርግ ይባላል እንዴ? ልጄ ልትተዋወቀው ነው።
ቆይ እንዴት
ነግሬያት ነው። ቆይ ብትመጣ ችግር
ነገር ላይ ጥልቅ ማለቷ ነው እንጂ
ሰዎች መላጣ ናቸው ብዬ ነው።
አንድ ፍሬ ልጅ ነው እያልኩሽ መላጣ ነው ወይ?
አይ ሚሉ እንዴት ነው? አትቀልጂ።
ወይ ባዩሽ፣ እንደ ዛሬም አምሮብሽ አያውቅም።
እንደዚህ ችጋር ጠባብሶኝ ምን ያምርብኛል ሚሉ።
ባዩሽ፣ በዚህ ሰዓት አሁን እንደዚህ ይባላል?
ቤታችሁ ግን በጣም ሰፊ ነው። ሁሉ ብዛቱ እና ከቅድም ጀምሮ ዝም ብሎ እየደወለ ነው።
እናናግረዋ።
የሆነ ክፍታፍ ነገር ስለሆነ መታጠቢያ ቤት ገብቼ ላውራው።
ማታነሳው?
ኧረ እባክህ ተጨነቅክ አይደል?
የእውነት ጨንቆኛል። የቱ ነው ግን ያህል ስልክ ማታነሳው?
ምን አባ ገባ?
ምን አገባህ አትበለኝ። አንተ እኮ ወንድሜ ነህ። ስንት ችግር አሳልፈን በዚህ በቀላል ነገር መቀየም አለብን?
ኧረ
በጣም ነው የጨነቀኝ። ተናደድኩብህ እንጂ እኔ እኮ መቼም አልጠላም። አንተ ማለት እኮ ለእኔ ልዩ ሰው ነህ።
ምን ሆነሃል ዛሬ?
አሁኑኑ ላገኝ እፈልጋለሁ።
እሺ ቆይ አሁን ምንድን ነው የማደርገው?
አክስቴ ምን ሆነሽ ነው?
ቆዳ ፉክክር ነው እንዴ የጀመርሽው?
እኔ ምን ይሁን ብዬ ነው መፎካከርሽ አክስቴ?
ቤት የገባሽው ገንዘብ ለማግኘት እንጂ ከወንድ ጋር ለመዳራት አይደለም፣ አሊያም ደግሞ የቤተሰቡ አባል ለመሆን አይደለም።
እሱን ሌላ ጊዜ እናውራው አክስቴ። አሁን ሴትዮዋ ከሰማችን ጥሩ ነገር አይፈጠርም።
ይሄን አንበጣሽን ደግሞ እደፈጥጥልሻለሁ። ያኔ ምን እንደሚወጥሽ ታያለሽ።
አክስቴ ግን ለአንቺ ሰው መግደል እንደዚህ ቀላል የሆነልሽ ግን እንዴት ነው?
እሱን የገረመሽ ሌላም ልጨምርልሽ፣ ከእኔ ቃል ወልፈት ትላለሁ ብትይ እደፋሻለሁ።
አክስቴ አሁን
ነው የሚሻልሽ። ለዘመናት በይቅርታ ታልፈኛለሽ ብለሽ አስበሽ ከሆነ በጣም ተሳስተሻል።
እኔ ከአንቺ ትዕዛዝ መች ነው
እርግብና ታምቹ ዛሬ ታርቋል። ባለፈው ክፍል ላይ እንዳየነው እርግብና ታምቹ ተጣልቶ ነበረ። የተጣሉበት ምክንያት ደግሞ እርግብ ከቤተሰቦቼ ጋር ላስተዋውቅ በማለት እንግዲህ ወይዘሮ ሜላትም ዝግጅት አድርጋ ነበረ። ተምቹ ግን ከቀጠሮ ቀርቷል። በዛ ምክንያት ነበረ እርግብ በጣም ተናዳ ከተምቹ ጋር ተጣልታ ነበረ። ተምቹም ይቅርታ ጠይቋት ነበረ። እሷ ግን በጣም ስለተናደደች ከቤተሰቦቼ ፊት አዋረድከኝ በማለት ይቅርታውን አልተቀበለችም ነበር። ወይዘሮ ሜላት ግን ደጋግማ ፍቅረኛሽ ምን ላይ ደረሰ ብትላትም አይ ደውሎ እኮ ይቅርታ ጠይቆኝ ነበረ እናም እኔ እምቢ አልኩት አለቻት። ወይዘሮ ሜላትም አይ ለአንዴ ብቻ ይቅርታ አድርጊለት ልጄ ብላ ለምናት ነበረ። በዛ ምክንያት እርግብም ደግሞ ተምቹ ጋር በመደወል ጠርታ ነበረ። ተምቹም እሺ በማለት እንግዲህ ሄዶ ነበረ። ከዛ በኋላ ከቤተሰቦቼ ጋር ላገናኝ እፈልጋለሁ፣ ባለፈው ስለቀረክ እኮ ቤተሰቦቼ ቅር ብሎታል ብላ ስትነግረው እሺ በቃ ችግር የለውም በማለት ተምቹም እንግዲህ ተስማምተዋል። አሁን ላይ እርግብን ቤት ጠርተዋለች። በሌላ በኩል ደግሞ ወይዘሮ ሜላትና ባዩሽ ተጣልቶ ነበረ። የተጣሉበት ምክንያትም ደግሞ በልጆችሽ ስም ቤት እንደገዛሽ ለምን አልነገርሽኝም በማለት ከወይዘሮ ባዩሽ ጋር ተኮራርፎ ነበረ። ወይዘሮ ባዩሽ በጣም ተናዳ ለምንድን ነው የደበቅሽኝ በማለት ተጣልቶ ነበረ። በዛ ምክንያት ወይዘሮ ሜላት ጥፋተኛ ሆና ይቅርታ ብላታለች ማለት ነው። እግሯ ላይ ወድቃ ነበረ ይቅርታ የጠየቀቻት። ወይዘሮ ባዩሽም እንግዲህ ልቧ ያውቃል ለሷ ያላት አስተሳሰብ የጥላቻ ነገር እንደሆነ ልቧ እያወቀ ይቅርታ አድርጋላታለች። ቤት ድረስ መታ ወይዘሮ ሜላትም ገንፎ ሰርታላት የእርግብ ዝግጅት ላይም ጠርታት ነበረ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም በኖላዊ ድራማ ቀጣይ ክፍል መጥቻለሁ። ቪዲዮን እስከ መጨረሻ በማየት ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። ለዚህ ቻናልም ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰቡ ነው። ነባሮችም ደግሞ ስለምታበረታቱኝ ቪዲዮን ስለምትከታተሉ ከልብ አመሰግናለሁ። እንግዲህ ዛሬ ቀጠሮ ነበረ ማለት ነው። በድጋሚ ተምቹ ተጠርቶ ነበረ። ያው ቀጠሮ ላይ ተገኝተዋል ማለት ነው። በመጨረሻ ግን አክስትሽ ትመጣለች፣ ወይዘሮ ባዩሽ ትመጣለች ብላት ወይዘሮ ሜላት ስትናገር እርግብን በጣም ደንግጣ ነበረ።
ተምቹም ደግሞ ስለሚያውቅ ከዚህ በፊት ቀጭኑን ልጅ ስላስገደለችው ስለተረዳ እዛ ፕሮግራም እያለ እንግዲህ ተምቹ ከዛ ፕሮግራሙን ትቶ ጥሎት ጠፍተዋል ማለት ነው። ወይዘሮ ሜላትም በጣም ደንግጣ ነበረ። ስልክ ተደጋጋሚ እየተደወለለት ነበረ። የሆነ ችግር አጋጥሞት ነው በማለት እንግዲህ እርግብም ደውይለት እስቲ ምን ሆኖ ነው እያለች ወይዘሮ ሜላት፣ ተምቹ ግን የጠፋበት ምክንያት ያቀጭኑ ልጅ ስላስገደለችው ባዩሽ በዛ ምክንያት ይመስለኛል የጠፋ ማለት ነው። እውነትም ደግሞ ተምቹ ጥሩ ሰርተዋል። እናንተ ምን ትላላችሁ? ወይዘሮ ባዩሽ ተምቹን ብታገኘው አትለቀውም። ምክንያቱም እርግብ ጋር ሰው እንዲገናኝ አትፈልግም ማለት ነው። ቪዲዮን አብረን የምናየው ይሆናል። እርግብም ተምቹ ጋር እየደወለች ነበረ። ተምቹ ያለበት ቦታ ጫጫታ ነበረ። እሱም ሲጋራ እያጨሰ ስለነበረ ስልክ አላነሳም ማለት ነው። በዛ ምክንያት አቤት መናናቅ፣ እንዴት ስልኬን አያነሳም በማለት በጣም ተናዳ ነበረ። ወይኔ ግድዬ ምን ሆና ነው ሰው ስፈራት አይገባትም እንዴ በማለት ስልኩን ያነሳል። ነባውና ነው ስልኬ ማታነሳ አለች። ምኑኑ ፈርቼ ነዋ። ደግሞ ምንድን ነው የፈራኸው አለችው። ቁጣሽን ነዋ የፈራሁት። ቁጡ ነሽ እያልከኝ ነው? ቁጡ ባትሆኚ ቃቢን ገድለሽ ከሱቅ አታባርልኝም ነበር ይላታል። የት ነህ ብትለውም እኔ ምን አውቃለሁ ይላታል። እኔ ምን አውቃለሁ ማለት የት አካባቢ ነው አለችው። ማለት የት እንዳለው አላውቅም ይላታል። እንዴት ነው የማታውቀው ብላ ትቆጠዋለች። አሁን የደወልሽው የት እንዳለ ለማወቅ ነው ይላታል። የትም ሆነ የት እኔ ምንም አያገባኝም፣ አሁኑኑ አገኝ እፈልጋለሁ አለችው። ማንን እኔን ልታገኝ ይላታል። ነገርኩ እኮ አዎ፣ አሁኑኑ ሱቅ ና አለችው። ምንም ግራ የሚባል ነገር የለም ቶሎና አለችው እና ስልኩን ዘጋችበት። ዘጋሹ አዛዥ መሆንሽ ነው በማለት ተምቹም እንግዲህ ወደ እሷ ይሄዳል ማለት ነው። ወይዘሮ ሜላትም ይቅርታ አድርገኝ ባዩሽዬ፣ የራሴ ጥፋት አሁን ተረድቻለሁ በማለት እግሯ ላይ ወድቃ እየለመነቻት ነበረ። ይቅርታ ካላደረግሽልኝ አልነሳም ብትላትም ወይዘሮ ባዩሽ እሺ በቃ ተነሺ አለቻት። ይቅርታ አደረግሽልኝ ብትላትም አሁን ጥፋተኛ መሆንሽን ማን ነው የነገረሽ ባክሽ አለቻት ወይዘሮ ባዩሽ። ባዩሽዬ አንቺ እኮ የልጅነት ጓደኛዬ ነሽ፣ አንቺ ከቤቴ ስትርቂ እንዴት እንደተሰማኝ ትላታለች። ሜላት እኔ እኮ የተናገርሽኝ አይደለም ያሳመመኝ ባዩሽዬ፣ አሁን ምንም አትበይኝ፣ ዝም ብለሽ ይቅርታ አድርጊልኝ አለቻት። እንዴ ለምን እነግርሻለሁ እንጂ ትላታለች ባዩሽም። ይህ አይደለም ብዙ ገንዘብ የወጣ ቤቶች ይቅርና መንገድ ላይ የዘራሁትን ጎመን እንኳ ምነግርሽ አለቻት። እሱንማ አውቃለሁ ባዩሽዬ፣ ጊዜ ተናድጄ ስለነበር ነው እንደዛ የተናገርኩሽ። ለነገሩ አንቺ ምን አደረግሽ? ይቺ አዋክ የሆነች ልጅ ናት ይሄ ሁሉ የምታደርገው አለቻት። ሰላም ደግሞ ምን አደረገች አለቻት። አረ ምን ሰላም ሰላም በምንጣሟ እርግብ የሚሏት ልጅ ናት እንጂ እሷ ምን ታደርግ ባዩሽዬ አለቻት። እኔ ድንገት ካፌ ሲያመልጥ ይህን ወሬ አድርጋ ለአንቺ መናገር ነበረባት አለችና ታስመስላለች። እርግብ እኮ በራሷ ነበረ ያገኘችው ግን ታያት ባዩሽዬ በወንድሟና በእህቷ ቤት መኖሩን ካወቀች እኮ ከፍቷት ሊሆን ይችላል። ኧረ ወደዛ ይቺ ምኗም መሴት አይመስልም እያለች ታስመስላለች። እሷን ታያት ባዩሽዬ፣ ነይ ወደ ቤት እንሂድ። ቤት ምን ይሰራለሁ? ይቅርታ አደረግኩልሽ አይደል እንዴ አለቻት። ባዩሽ ደግሞ ግግም ካልሽ አሰሚም ነይ ብላ በግድ ይዛ ወደ ቤት ትሄዳለች ማለት ነው። ብዙ ነገሮች እማወራሽ አለኝ እያለቻት ነይ የኔ ጓደኛ ብላ ይዛ ወደ ቤቷ ትሄዳለች። ወይዘሮ ሜላትም ገንፎ አገነፋችለት እየበላች ነበረ። ድንብላል የት ሄዳ ነው ብትላትም ለ2 ቀን እረፍት ሰጠዋትና ሄደች አለቻት። ወይ አንቺ ደግሞ ለሰራተኛ ፊት መስጠት ትወጃለሽ አለቻት። ለሀና ፊት ሰጠሽ የመጣብሽን መዘዝ ረስተሽ ነው እንዴ? እንደገና ደግሞ ለዚች ፊት የምትሰጫት አለቻት። ውይ ባዩሽዬ እንዴት ያለች መልካም ልጅ መሰለችሽ፣ ለእሷስ ቢፈቅድላት ምንም አይቆጨኝም ትላታለች። ውይ አንቺ ደግሞ በሰራተኛ የምመጣብሽን ሰው አትወጂም። ለመሆኑ ይቺ ወለፈንድ ልጅሽ እየሰራች ነው ማ አለች ወይዘሮ ሜላት። አሴትዬ አዎ እየሰራች ነው ባዩሽዬ ሳለ ግሪሽ ብታይ አለቻት።
ምንድነው ደግሞ የምትነግሪኝ? መቼም የእሷ ጉድ ማለቂያ የለውም። ፍቅረኛ አለኝ ስትለኝ አምጥተሽ ካላስተዋወቅሽኝ ብዬ ድርቅ አልኩኝ አለቻት። ከዛ እኔ ተዘጋጅቼልሽ ስጠብቅ እሷ እያለቀሰች ተመልሳ ትመጣ መሰለሽ። ስለማን ነው የምታወሪ? ስለ ሰላም ነው የምታወሪ አለቻት። ምን ሰላም ነው ስለ ሀሴት ነው እንጂ ብትላትም ወይዘሮ ባዩሽ በጣም ግራ ተጋባች ማለት ነው። እንዴት ለእኔ ሳትነግረኝ ለወይዘሮ ሚላት ተናገረች በማለት በጣም ደንግጣ ጉድ ሳይሰማ መስከረም አይጠባም አሉ ማለት አሁን ነው የምን ፍቅረኛ ነው አለቻት። ውይ ባዩሽ የምን ፍቅረኛ ነው ይባላል አሁን አለች። ማለትም እሷ ተስተካክላ ሳትቀመጥ ደግሞ ወንድ መጎተት ጀመረች። እኔ ነኝ ባክሽ ካላስተዋወቅሽም ብዬ ድርቅ ያልኩባት ትላታለች። ሜላትም እርግጠኛ ነሽ ግን ፍቅረኛ አላት ብላ እሷም እንግዲህ በጣም ተገረመች። አላት ለዛውም ከውጭ የመጣ ነዋ ትላታለች። እንዲህ ነሽና ባዩሽ ቆይ ከየት አመጣችሁ ስትል ወይዘሮ ሜላት እንዴ ባዩሽዬ እየደነገጥሽ እኮ ነው ታውቆሻል። እንዴት ነው የማልደነግጠው? ስለ ሰላም ሳይሆን ስለ እርግብ እኮ እየነገርሽኝ ነው ያለሽው ትላታለች። አሰትዬ ብትሆንስ እሷ ሴት አይደለችም ደግሞ እድሜዋን ደርሰዋል ብትላትም የሆነ ነገርማ አለ አለች። ይህ ነገር ትክክል አይመስለኝም በማለት እንግዲህ ሀሳቧ ሁሉ ተዘበራረቀባት ማለት ነው። እሷ ስለ ቅደዋ እያሰበች ነው ያለችው። በይ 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 ተይ ልጄ ብላ ወይዘሮ ሜላትም ተገረመች። እኔ እንድታቂ አይሎ የነገርኩሽ አለቻት። ቆይ መጥቶ ተዋወቀሽ? ምን ይተዋወቀኛል? ቀጥሮ አጣፋ እያልኩሽ እንዴ ይሄ ሁሉ ሲሆን ቆይ እኔ የት ሄጄ ነው ትላታለች። የት ሄጄ ነው ማለት ደግሞ ምን ማለት ነው? ታምቹንም ጠርታው ነበረ። ታምቹም ሱቅ ነበረ የጠራችሁና ተቀመጥ አለችው። ይቅርታ አደረግሽልኝ ማለት ነው ይላታል። ይቅርታ አድርግልኝ አንድ ነገር ስታደርግ ብቻ ነው ብትለውም ምን አደርጋለሁ፣ ምንም ቢሆን አደርጋለሁ፣ አንቺ ብቻ ይቅርታ አድርጊልኝ ይላታል። ተምቹም ግን ባለፈው ወድሻለሁ ያልከኝ የምርህን ነው ማለቴ እኔ ምናምን ሲል ዘርሁን እኔ ቁም ነገር እያወራኩ ነው፣ ውሸት አልፈልግም። ውሸትህን ነው ወይስ አለች። ካስደበርኩሽ ይቅርታ፣ ያን ቀን ግን አስቤ አይደለም እንደዛ ያደረግኩት። ትወደኛለህ አትወደኝም ትለዋለች። ወድሻለሁ አላት። ጥሩ እንደዛ ከሆነ አንድ እድል ሰጠሃለሁ። የምርሽ ነው አላት። ተምቹም አዎ ባለፈው እንዳዋረድክኝ አሁን ቤተሰቦች ጋር ሄዳ ትክሰኛለህ ትለዋለች። ተምቹ ደንግጦ ብድግ ይላል። ይህማ አይሆንም አላት። ዘሩ ይሄ የመጨረሻ እድል ነው፣ ደግሜ አልጠይቅህም አለችው። ግን እኮ ብላትም ምንም ግን የሚባለው ነገር የለም ታደርጋለህ ወይስ አታደርገውም ብላ ትጮህበታለች። እሺ ከዛ ይላታል። ከዛ ማለቴ ፎንቃዬ ሊቀጠል ነው ከዛ ሊቋረጥ ነው ይላታል። ምንድን ነው የምታወራው ትለዋለች። ከቤተሰቦች ጋር ከተዋወቅኩኝ እንቀጥላለን ወይስ እናቋርጣለን ይላታል። እሱም ምንም እኔ የማቀልኝ ነገር የለም አሁን ተስማምተሃል ወይስ አልተስማማህም ትለዋለች። ተምቹም ተስማምቻለሁ ስላት መቼ እንደሆነ ደውዬ አሳውቅሃለሁ አሁን መሄድ ትችላለህ ብላ ሸኘችው። ወይዘሮ ሜላትም አሁን ላይ በጣም ተጨናንቃለች። አኒ ልጄ ናት ወይስ በማለት ግራ ተጋብታለች። ሀኒ ጋር በመደወል ደውላ ጠርታታለች። በሰላም ነው የፈለጉኝ እትዬ አለች። ሀኒም አዎ ሀኒዬ፣ አሁን የምጠይቅሽ ጥያቄ በቀጥታ ሳትዋሺ ትነግሪኛለሽ አለቻት። እትዬ ምን ነው ያጠፋሁት ነገር አለ እንዴ አለች ሀኒም ደንግጣ። አረ ምንም አላጠፋሽም እኒ መጀመሪያ አንቺ ተረጋጊ። እሺ ምንድን ነው እትዬ ይንገሩኝ አለች ሀናም። ሀና ግን ለምንድን ነው የሚወድሽ? ምን እያሉኝ ነው እትዬ አለች ሀናም ደንግጣ። ለምን እንደሆነ ባላቅም ከልጆቼ አስበልጬ እንደምወድሽ ታውቂያለሽ። አይኔ እንድትርቂ አልፈልግም። አንድ ቀን እንኳን ሳጣሽ ተናፍቅኛለሽ። ሀኒም እውነትዎትን ነው እትዬ አለቻት። አዎ ሀና፣ ይህን ስሜቴን ደግሞ ማንም ሰው እንዲያውቅብኝ አልፈልግም አንቺም ጭምር አለቻትና ለቀሰች። ሀኒም በጣም በማልቀስ እትዬ እኔም በጣም ነው የምወዶት፣ እርሶ ብዙ ነገር አድርጎልኛል። ያኔ ያንቺ ልጅ ነኝ ያልሽው እውነትሽን ነው አለቻት። እሱን እንኳን አላቅም እትዬ፣ ግን እርግብ የያዘችው ፎቶና መስቀል እኔም ነበረኝ አለቻት። ወይዘሮ ሜላት እዚህ ላይ ራሱ መረዳት ነበረባት። በጣም በሚያሳዝን ሁኔታ እንግዲህ ቤት ለመግዛት ነበረ ለእርግብ ማለት ነው። ሀና ደግሞ ለምን ያለው እውነት አልተናገረችም? አዎ ልጅሽ ነኝ፣ ከፈለግሽ አባቴ ጋር ላገናኝሽና ያለው ታሪክ ይንገርሽ ብትላት እኮ ወይዘሮ ሜላት ትረዳት። ቀጠሮውን አክብሮ መጣ። ወይዘሮ ሜላት በደስታ ተቀብለዋለች። ሜላት እባላለሁ የሀሴትዬ እናት አለችው። እርግብን መታ በሀሴት እኮ አያቀኝም በእርግብ ነው የሚያቀኝ ዘሪሁን ይባላል ብላ የተምቹ ስም ለእናቷ ለወይዘሮ ሜላት ተናገረች። ተምቹ ግን ግራ ተጋባ። የሚያወራው ሁሉ ጠፍቶበት ዝም ብሎ ቆሞ ያያቸዋል ማለት ነው። ጥሩ ወደ ጠረጴዛ እንሂድ ብላ ሁሉ ነገር አዘጋጅቶ ነበረ። ተምቹን በደስታ ተቀብለዋል ማለት ነው። ምግብ ቀራረቡ ማለት ነው። ሴትዬ አንቺም እንደ እንግዳ እየሆንሽ ነው እንዴ? ተምቹም እንግዲህ በእንክብካቤ እያንከባከቡት ምግብ በየአይነቱን አወጡና ሰጡት። እየበላ ነበረ። አይዞ አትፍራ ቤትክ ነው አለችው። ተምቹ የሚያወራው ሁሉ ጠፍቶበታል። በጣም አይናፈር ነው ፍቅረኛሽ አለችው። ዛሬ ፕሮግራም እንግዲህ ያስጠላል እውነት። ከትናንት ወደ ነበረ በጣም አሪፍ ሰላም ነበረች። ሀኒም ተጠርታ ነበረ እንግዲህ በባለፈው ክፍል ላይ ማለት ነው። አሁን ግን እርግብና ወይዘሮ ሜላት ብቻ ናቸው ያሉት። ተምቹ ሀኒ ብትኖር ጥሩ ነበረ። ሀኒ ለምን እንዳልተጋበዘች ግን አላወኩም ማለት ነው። ፍቅር የተለመደውን ጸሎት ሳታደርግ ነው እንዴ የምትበላው አለች። እርግብም ሴትዬ አንድ ጀምሮት የለ አለች። ወይኔ ረስቼ እኮ ነው ይቅርታ አሌ ተምቹም ጸሎት እያደረጉ ነበረ። ወይዘሮ ሜላትም በጣም ተገርማለች ማለት ነው። ምግቡን እየበላ ነበረ። በጣም ይጣፍጣል። በቀጣይ ደግሞ ዶሮ ወጥ ሰርተሽ ጠብቂኝ፣ እኔ ውጭ ሀገር እኮ በጣም ይናፍቀ የነበረ የኢትዮጵያ ምግብ እያላት ነበረ። እንዴ ፍቅር ሳታጎርሰኝ ነው እንዴ የምትበላ? ይህን ፈርተክ ነው አይደል? እሷ እኮ ቀለል ያለች ሴት ናት፣ በደንብ ነው የማጎርስሽ ብሎ ያጎርሳታል ማለት ነው። ተምቹ ግን በውሸት ስለቀረባት እንግዲህ የሚያወራው ወሬ ራሱ ጠፍቶበት እናትሽንም ላጉርሳቸው እንዴ ሲል ወይዘሮ ሜላት ሳቀች። እማዬ በጣም ቀልደኛ ነው፣ እኔም ይህን ቀልድ ነው የምወድለት አለችው። ተምቹም እንግዲህ ምግቡን ከበላ በኋላ ወደ ሳሎን ሄዶ ነበረ። ወይዘሮ ባዩሽ ትደውላለች። አክስትሽ ደወለች ስትላት እርግብ በጣም ነበር የደነገጠችው። ተምቹም በጣም ደነገጠና ግራ ተጋባ። እንግዲህ ወይዘሮ ሜላት በጣም መጥፎ በመሆን እንግዲህ እርግብን ወደ ውስጥ ጠርታት ነበረ። እንዴት እኔ የሰጠውሽን አደራ ትተሽ ለባል ጊዜ ሰተሽ አላማዬን ልታጨልሚ ነው ወይ እደፋሻለሁ ብላ በጥፊ መታት ነበረ። ውስጥ ገብታ እንግዲህ ተምቹም እጁን ተጣጥቦ እንግዲህ ወይዘሮ ሜላት አስደፋለሁ እያለች እየፎከረች ነበረ። አይኗ ሳያየው ከፊቷ ጠፍተዋል ማለት ነው። እኔ በጣም ነው ደስ ያለኝ ተምቹ ወይዘሮ ሜላት ጋር ሳይገናኝ ከዛ ቤት በመውጣቱ በጣም ደስ